በዕለት ከዕለት ስራችን ሽው መለስ ትላለች ይላል ጸሐፊው። በተደጋጋሚ ባዘጋጀቻቸው ውጤቶቿ ውስጣችን በሐዘን፣ በደስታ፣ በናፍቆት ተሸርሽሮ ይሆናል። በእርግጥ የኢትዮጵያን ሙዚቃ ሲያስቡ እሷን አለማሰብ ሐሳቡን ጎደሎ እንደሚያደርገው ከብዙዎች ሐሳብ ተነስተን ልንደመድብ እንችላለን ይላል። ብዙዎች በስስት የሚያነሷት ይቺ ሴት ማን ናት? ወደ ማንነቷ ከመግባታችን በፊት ራሷን በደማቅ የጻፈችባቸውን ስራዎች አንድ ሁለት ብለን በብዕሯ መስኮት በኩል አሻግረን እናያት ዘንድ ፈቀድን። በቅድሚያ የሚነሳው በትዝታው ንጉሥ ማህሙድ አህመድ የተቀነቀነው መላ መላ ነው። ይሄ ሙዚቃ ፈረንሳዊውን ሰው በአማርኛ ሙዚቃ የማረከ ነው። ይህም ብቻ ሳይሆን አማርኛ ጥንቅቅ አድርጎ እንዲያጠና አስገድዶታል። ከሀገር ፈረንሳይ አዲስ አበባ፣ ከአዲስ አበባ ሐረር ድረስ ስለ እሷ እና ሕይወቷ ለማጥናትና ለመመራመር በቅቷል። ተንሰራፍተሽበት በአእምሮዬ ጓዳ አንቺን የት አድርጌ ልቀበል እንግዳ ትለናለች በመሐሙድ አህመድ በኩል። እስቲ ሙዚቃውን ሰምተን እንመለስ።
እንደው መላ መላ ኧረ መላ፣ እንደው መላ መላ ኧረ መላ፣ አልፈልግም ፍቅር ካንቺ ሌላ። እንደው መላ መላ ኧረ መላ፣ እንደው መላ መላ ኧረ መላ፣ አልፈልግም ፍቅር ካንቺ ሌላ። ቅጠረን ይሉኛል ኧረ መላ፣ ሰዎች ሳይገባቸው ኧረ መላ፣ ትርፍ ቦታ የለም ኧረ መላ ብለሽ ንገሪያቸው ኧረ ተንሰራፍተሽበት ኧረ መላ ባይምሮዬ ጓዳ ኧረ መላ አንቺን የት አድርጌ ኧረ መላ ልቀበል እንግዳ።
ይህ ፈረንሳዊ ፍሬድሪክ ማርቴል ይባላል። ፍሬድሪክ ማርቴል ጸሐፊ፣ ተመራማሪና የሙዚቃ አፍቃሪ ነው። በአንድ ወቅት ከአፍሮ ኤፍኤም ጋር ቃለመጠይቅ አድርጎ ከኢትዮጵያ ሙዚቃና ከባለታሪካችን ጋር የተዋወቀበትን ሁኔታ ሲገልጽ እንዲህ ብሏል። ከሙዚቃ ጋር የተዋወቅኩት በልጅነቴ ነው። ሙዚቃ ማዳመጥ በጣም እወድ ስለነበረ ገና በልጅነቴ ብዙ የሙዚቃ ስብስቦች ነበሩኝ። እንደ ብራዚል፣ ህንድ ያሉ ሀገሮችም ተዘዋውሬ ኖሬያለሁ። በተለያዩ ቋንቋዎች የተዘፈኑ ሙዚቃዎች አደምጥና ትርጉማቸውንም ለማወቅ እጥር ነበር ይላል። የማህበረሰቡን ቋንቋ ብቻ ሳይሆን ባህልና የስሜት አገላለጽ የሚረዳው በሙዚቃ በኩል ነው። አንድ ቀን ፈረንሳይ ሀገር ሆኜ በፈረንሳይ ራዲዮ የማህሙድን ኧረ መላ መላን ሰማሁ። ዘፈኑ እጅግ ሳበኝ። የማን ዘፈን ነው? የየት ሀገር ዘፈን? ምን ቋንቋ ነው? ለማወቅ ሙከራ አደረግኩ። ዘፈኑን ካገኘው በኋላ ደጋግሜ አደምጥ ጀመር። ወደድኩት። ግጥሙንም ለመረዳት ፍላጎት ስላደረብኝ ፓሪስ ውስጥ በሚገኝ ትምህርት ቤት ለአንድ ዓመት አማርኛ ተማርኩ። ከዛም ኢትዮጵያን ማወቅ ፈለግኩ። ኢትዮጵያ መጣሁ እያለ ይቀጥላል ፍሬድሪክ ማርቴል። ብዙ ተያያዥ ጉዳይ ስላለው መላ መላን ቅድሚያ አነሳን እንጂ ሌሎች ድንቅ ስራዎችም አሏት። በክቡር አርቲስት ጥላሁን ገሰሰ ተቀንቅኖ እስከዛሬ ድረስ ተወዳጅነቱን ይዞ የቀጠለው Akkam Nagumaa የተሰኘው ሙዚቃ ይገኝበታል። Akkam nagumaa fayyumaa hiriyyaan qabu kophumaa dhuftee na laaltus gaarumaa akkam nagumaa fayyumaa eessattiin si argaa garamiin harkisaa mee nama naaf dhaami bakki jirtu eessaa yaadammee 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 bulbulaa ani hirriba dhabee suman yaadaa bula ይለናል ጥላሁን ገሰሰ።
Akkam nagumaa fayyumaa hiriyaan qabu kophumaa dhuftee na laaltus gaarumaa akkam nagumaa fayyumaa.
ይህንን ሙዚቃ አፈንዲ ሙተቂ ነሐሴ 19 2005 በፌስቡክ ገጹ ባሰፈረው ጽሑፍ እንዲህ ሲል መልእክቱን ይተነትናል። Akkam Nagumaa የፍቅር ዘፈን ነው። ጥላሁን ከአጠገቡ የተለየችውን አፍቃሪውን ነው እንዴት ነሽ አማን ነሽ እያለ የሩቅ ሰላምታ የሚያቀርብላት። በዘፈኑ ውስጥ በናፍቆት ብስልስል ብሎ እንደተቃጠለላት ያወሳል። እንቅልፍ አጥቻለሁ ቶሎ ነይልኝ እያለም ይለማመናታል። እስቲ የዘፈኑን ግጥም ከአማርኛ ትርጓሜው ጋር ልጋብዛችሁ። ቃል በቃል ለመፍታት ቢከብድም እስቲ እንደሚከተለው እንመልከት። Akkam nagumaa fayyumaa፣ እንዴት ነሽ አማን ነሽ ደህና ነሽልኝ። Hiriyyaan qabu kophumaa፣ ጓደኛም የለኝ ብቻዬን ነኝ። Dhuftee na laaltus gaarumaa፣ መጥተሽ ብታይኝም መልካም ነበር። Akkam nagumaa fayyumaa፣ እንዴት ነሽ አማን ነሽ። Eessattin si argaa garam deemsisaa፣ የት ነው የማገኝሽ ወዴት ነው ጉዞው? Mee nama naaf dhaami bakki jirtu eessa? እስቲ ሰው ላክብኝ ቦታሽን ልወቀው። Yaa dammee yaa dammee yaa dammee bulbulaa፣ የኔ ማር የኔ ማር የኔ ማር ወለላ፣ Ani hirriban dhabee suman yaadaa bula፣ አንቺን በማለም እንቅልፍ አጥቼ አድራለሁ ይላል።
Akkam nagumaa fayyumaa. Hiriyaan qabu kophumaa dhuftee na laaltus gaarumaa. Akkam nagumaa fayyumaa.
በተጨማሪም ለሙሉቀን መለሰ ጀመረኝ በኔ ሞት፣ ለአስናቀች ወርቁ እንደ ኢየሩሳሌም፣ ለክቡር አርቲስት አሊ ቢራ በዋናነት ሊጠቀሱ የሚችሉ ስራዎቿ ናቸው። ማናት? ውልደቷ በድሮው አጠራር ምስራቅ ሐረርጌ ጃርሶ ጎሮ በሚባል አካባቢ በ1937 ዓ.ም ነው። ለእናቷ ብቸኛ ልጅ ስትሆን ከረጅም ጊዜ ደጅ ጥናት በኋላ የተገኘች ፍሬ መሆኗን በእሷ ዙሪያ የተደረጉ ጥናቶች ያመለክታሉ። የሸዋሉል መንግስቱ ከአራተኛ ክፍል ትምህርት እንዳቆመች እና እንደ ዘመኑ ባህል ለባል እንደተሰጠች ይነገራል። የሚያውቋት ሽንቅርቅርነቷን፣ ታማኝነቷን፣ የሥራ ሰው መሆኗን በተለይ ደግሞ ነፍሷ በትክክል የጥበብ ባሪያ መሆኑን ይመሰክራሉ። ለዚህም ምስክር የሚሆነን ገና በ8 ዓመቷ ንጉሠ ነገሥቱ የትውልድ ሀገራቸውን ኤጀርሳ ጎሮን ሲጎበኙ ንጉሠ ነገሥቱ ፊት ቀርባ ግጥም ማቅረቧ ነው።
በአንድ ወገን መተኛት ሆነብኝ በሽታ፣ እስቲ ልገላበጥ አገኝ እንደው ፋታ። ያልተገላበጠ ያድራል ባንድ ጎኑ፣ ነፍሱ ተለይታው ይቀራል በድኑ። ይሄ ስለሆነ የኔ ፍልስፍና፣ እስቲ ልሞክረው ልገላበጥና። ወሰንና ድንበር ገደብ የለውም ወይ? ጥቃት ከልኩ ሲያልፍ ያሳብድ የለም ወይ? እኔ ለኑሮዬ ያሰብኩት ነገር መገላበጥ ብቻ ዝም ብዬ ከማር። ቅቤ ይወጣዋል ወተቱ ከረጋ የሚለው ምሳሌ ያልሰጠኝም ዋጋ። ስለመነመነ የመሻሻል ተስፋ ይዤዋለሁ በእጄ ትዕግስቴን ልደፋ። በአንድ ወገን መተኛት ሆነብኝ በሽታ፣ እስቲ ልገላበጥ አገኝ እንደው ፋታ።
ከዛ ጊዜ ጀምሮ የያዛት የጥበብ ልክፍት እስከ ሕይወቷ መጨረሻ አብሯት እንደነበረ ይነገራል። የሸዋሉል መንግስቱ ዕድሜዋ 20 ሲሞላ የሁለት ወንዶችና የሶስት ሴት ልጆች እናት ነበረች። ገና በወጣትነቷ እጅግ ጥልቅ አሳቢ መሆኗን በተለያየ ጊዜ በሰራቻቸው ስራዎች ማየት እንችላለን። ይህቺ የጥበብ ፈርጥ በአንድ ወቅት በጊዜው ሳይንስና ሕይወት ለተሰኘ የሬዲዮ ፕሮግራም አዘጋጅ፣ የዳንስ አስተማሪ፣ ለግጥምና ዜማ ደራሲ ለሆኑት ሻምበል አፈወርቅ ዮሐንስ የጻፈችው ደብዳቤ እጅግ ድንቅ መሆኑን በተደጋጋሚ ይነሳል። በአድማጭ ደብዳቤ በኩል ያደረሰችው መልእክት በእርግጥም ድንቅ ነበር። እኛም የሸዋሉልን ስብዕና ለመረዳት ያግዛል በማለት ቀንጭበን ለማቅረብ ሞክረናል። ዕድሜ 25 ዓመት ነው። አምስት ልጆች አሉኝ። እኔን ላልሆነች ሴት ኑሮዬ ምንም ያልጎደለው ነበር። ነገር ግን ለእኔ የመኖር ግማሽ ሆኖብኛል። ምነው ቢሉኝ ተፈጥሮዬ፣ ስሜቴ ከአካባቢዬ ስለሚያጣላኝ ወይም ስላላስማማኝ ነው ትላለች። ምናልባት ባልሳሳት ጠባዬ ይህ ነው። ፈገግታን መስጠት እንዲሁም መቀበል እወዳለሁ። ምንም አይነት ሰዎች የመጥላትና የመናቅ ዝንባሌ የለኝም። ከራሴ አልፎ የጎረቤቴ፣ የከተማዬ፣ ከዛም የሀገሬ ጉዳይ ሁሉ ያሳስበኛል፣ ያስጨንቀኛል። ሙዚቃ፣ መጽሐፍ፣ ቲያትር ሕይወቴን ከማያስወድዱኝ ጉዳዮች ከፍተኛዎቹ ናቸው። መኖሬን ብወድም ምንም ያልተፈጸመበት ሕይወት መሆኑ እየተሰማኝ የብስጭት መስክ ሆኛለሁ።
የተፈጥሮ ስጦታውን በስራ ላይ ያላዋለ የእግዚአብሔርን አደራ እንዳልጠበቀ ይቆጠራል የሚል የግል ጥቅስ አለኝ። በዚህ መሰረት ደራሲ ለመሆን እመኛለሁ። በእርግጥ ዝንባሌ እንዲሁም ይመስለኛል። ግን የዚህ ስሜት ግለት እኔነቴን ከማጋየት በስተቀር በስራ ላይ ውሎ ጥሜን ሊያረካልኝ አልቻለም። ደራሲ ለመሆን ያለኝን ተስፋ ወይም ያልተሳካ ጥረት ይግለጹልኝ። ሻምበል፣ ከላይ እንደጠቀስኩት መጽሐፍ ማንበብ በጣም የሚወደው ጉዳይ በመሆኑ ብዙ ደራሲዎች ከማያቸው ከሚያውቁኝ ሰዎች የበለጠ ወዳጆቼ ልላቸው ተገድጃለሁ ትላለች። እንግዲህ ሻምበል፣ የእኔ ጥያቄ ኪነ ጥበብን እንጂ ሳይንስን የማይመለከት ቢሆንም በነገረ ነፍስ ምርማሬዋ እና በብዙ ሰዎች የሕይወት ታሪክ ጥናት እኔን የመሰሉ ሰዎች የእኔ ተፈጥሮ የእኔ ስሜት ያላቸው ለሀገራቸውና ለወገናቸው አንድ ቁም ነገር ፈጽመው አንድ መታሰቢያ ትተው ለማለፍ አይችሉም ወይ? ወይስ እንደዚሁ በራስ ምታትና በማይታየው የስሜት ቁስል እንደተሰቃዩ ያልፋሉን? አደራውን ሻምበል አይድከሙብኝ። ምን እንደማደርግ ምን እንደምሆን ምክር ይለግሱኝ። የሸዋሉል መንግስቱ ከሐረር ጠቅላይ ግዛት ለዚህ የሕይወት ልምድን መንገድን እንዲሁም ምክርን መጠየቂያ አጭር ደብዳቤ ለሻምበል ልካ ነው። ሻምበል አፈወርቅ ዮሐንስ መልስ ሰጥተዋታል። እሱንም በዘመኑ የነበረውን እርስ በርስ መደጋገፍና መከባበር እንደውም የእሷን አቅም በትልቅ ሰዎች አይን ያሳየናልና ትንሽ እንየው። ወይዘሮ ሸዋሉል መንግስቱ፣ ጽሑፉን በተመለከትኩኝ ጊዜ በጣም ተደነኩ። ሀገሬም ላይ በየስፍራው ሴቶች በየበኩላቸው የሚያደርጉትን መጣጣርና የደረሱበትንም የሥራ ፍሬ አስታውሼ ኩራት ተሰማኝ። መለስ ብዬም ታላላቅ ኢትዮጵያ ወይዛዝርት በየጊዜው የፈጸሙትን አድራጎቶች ዜና በሕሊና አይኖች ተመለከቱ። በኢትዮጵያዊነቴ በእርግጥም ተመካሁ። በሕይወት ላይ የሚፈጸሙትን ታላላቅ ቁም ነገሮች ቢመለከቱ በአንድ ጊዜ የተፈጸሙ አይደሉም። ጥቂት በጥቂት ተፈጽመው ያደጉ ናቸው። ሮም በአንድ ቀን አልተገነባችም የሚል አነጋገር አለ። እስቲ ያስቡት። ሕይወት ውብና ጣፋጭ የሚያደርጉት እኮ ጥቃቅን ነገሮች ናቸው፣ ትንሽ የምንላቸው። በዚህም ላይ ያለውን የወረወረ ፈሪ አይሰኝም እንደሚባለው አንድ ሰው የሚገመተው ባለው ችሎታ መጠን አይደለም፣ ባበረከተው ስራና ባሳየው ፍሬ ነው። ስለዚህ ያለውን ያክል የሰራና ፋንታውን ያበረከተ ለሀገሩ ስልጣኔ ጨመረ፣ ደመረ ማለት ይቻላል። ስለዚህ ያለፈውን ጊዜ እንደገና ያስታውሱና የስራው ውጤት የሆኑትን የሬዲዮ ቲያትሮች ወይም የዘፈን ግጥሞች ሲሰሙ ምን ያህል ደስ እንደሚሎት ይገንዘቡ። እርግጥ ነው ስራዎች ብዙ አይደሉም፣ ግን አስፈላጊዎች ናቸው። የህይወት ጣፋጭነቱ እዚህ ላይ ነው። ትንሽ ቁም ነገር ያበረከተ ሰው የሚችለውን አበርክቷል። የስራውን አነስተኛነት አይመልከቱ። የስራ እኮ ትንሽ የለውም። መንገድ ጠራጊ ሰው ከከተማ ውስጥ ዝነኛ ወይም የታወቀ መንገድ ጠራጊ ለመሆን መጣጣር አለበት። ጫማ ጠራጊም ዝነኛና የታወቀ ጫማ ጠራጊ ተብሎ ለመመስገን መጣጣር አለበት። እንጨት ፈላጭም ከሆነ በየመንደሩ እና በየከተማው እሱ በሰራልን፣ እሱ በፈለጠልን እየተባለ መፈለግ አለበት። በአጭሩ ምንም አይነት ስራ ይስራ ሰው በያዘው ስራ ፍጹም ለመሆንና ዝናን ለማትረፍ መጣጣር አለበት። በምድር ላይ የስራ ትንሽ የለውም። ስራ ትንሽ የሚሆነው ትልቅ እንዲባል የሚያበቃው ሰው ያላገኘ እንደሆን ነው። እባክዎ ይበርቱ። ማን ያውቃል፣ ለሀገሮና ለመላው የሰው ልጅ ዘር ጠቃሚ የሆነ የስራ ፍሬ ያበረክቱ ይሆናል። ከዚህ ደብዳቤ መመልከት እንደሚቻለው የሸዋሉል ድንቅ ስብዕና እና ችሎታ ባለቤት ነበረች። በችሎታዋም መታበይ አልነበረባት። እርምጃዎቿ ለማቅናትም በሰዎች ምክር እንደሆነ የሕይወት ልምድ መንገድን ታደላድል ነበር። ሁለቱንም እናመሰግናለን። በተጨማሪም የሸዋሉል እጅግ ድንቅ ችሎታ የነበራት ሴት እንደነበረች እስከዛሬ በተሻገሩ ስራዎቿ መረዳት ችለናል። የሸዋሉል በሕይወት የቆየችው ለ33 ዓመት ነው። በዕለተ አርብ ግንቦት 18 1969 ዓ.ም ሕይወቷ ሰባራ ባቡር በሚባለው ሰፈር በኢህአፓ ገዳይ ስኳዶች ጥቃት ሊያልፍ ችሏል። የሰራቻቸው ስራዎች የሚያዩ ሰዎች ትንሽ ብትቆይ ስለምትሰራቸው እያሰቡ ይገረሙና ያዝኑ ነበር። የዘመኑ አዙሪት በነበረው ፖለቲካ ምክንያት ወንድሙ ወንድሙ ላይ ተነስቶ ያስከተለውን ጥፋት እያሰቡም ሲቆጩ ይስተዋላል። በዚያን ጊዜ ስለነበረው ወንድም እርስ በርሱ ስለተገዳደለበት ዘመን ደራሲ አዳም ረታ ይወስዳል መንገድ ያመጣል መንገድ በተሰኘ መጽሐፉ እንዲህ ይለናል። ሆድ ያባውን ብቅል ያወጣዋል፣ ወደ ሆድ የገባውን ንቃት ያወጣዋል። የተሸጋገርኩ እዚህች መንደር ጠርዝ ላይ ያለች አንዲት አልባሌ ሱቅ ጀርባ ለጥናት ክበብ ተጎዝጉዤ ነው ትላለች። የፓምፎሌት ደካማ እውቀት ከቅራሪ የቀጠነ እዚህ ነው በጣቶቼ ጠቅሼ የጠጣሁት። ካስተማርናችሁ አትጨምሩ አትቀንሱ የተባልነው ወረቀት ቀብቼ ለላባደሩ የጨውኩት እዚህች መከዳ ላይ ነው። ሳራ ባንዳ ናት ያልኩትም እዚህ ጋ ነው። በየቀዳዳው አብራኝ ስላልሆነች የወዳጄን የሳራን ስም አጥፍቻለሁ። ስሟን ለበላይ የባንዳ ሸርሙጣ ብዬ አስተላልፌያለሁ። አብሮ ማደግን ፉርሽ አደረግናት። በልጅነቴ በሰበሰብኩት እውቀትና መታመን ገመና በማወቄ ሳራን አስገድያለሁ፣ ካሱን አሰቅያለሁ። የሸዋሉል ከጥበብ ፍቅር ወድቃ ሳትጨርስ በደርግ ፖለቲካ ገብታ ያደረገቻቸው ነገሮች ሲታወሷት በእንደዚህ አይነት ቁጭት ነበር። በመጨረሻም ነፍሷን በአጸደ ገነት እንዲያሳርፍልን እየተመኘን ይላል ጸሐፊው፣ እጅግ ድንቅ በሆነው በሸዋሉል መንግስቱ ተደርሶ በማህሙድ አህመድ የተቀነቀነውን ትዝታ ሙዚቃን ቀንጭበን በመጋበዝ እንሰነባበታለን። ባለፍሽበት ላላልፍ ለሰው ተናግሬ፣ እከተልሽ ጀመር ፍቅርሽ ገብቶ በግሬ፣ እግሬን ለቀቀና ተሻገረ በጄ፣ ይውለበለብ ጀመር ስታልፊ በደጄ። ከበራፍ አንስቶ እስከ ምሰሶው አጎንብሶ ይሄዳል ያፈቀረ ሰው። ካላንድ ሰው አይጭን ፈረሱ አመለኛ፣ እኛ ሳንኳረፍ አጣን መገናኛ እያለ ማህሙድ ይዘፍናል። ሙዚቃውን እንስማ።
ባለፍሽበት ላላልፍ ለሰው ተናግሬ፣ ባለፍሽበት ላላልፍ ለሰው ተናግሬ፣ እከተልሽ ጀመር ፍቅርሽ ገብቶ በግሬ፣ እከተልሽ ጀመር ፍቅርሽ ገብቶ በግሬ። እግሬን ለቀቀና ተሻገረ በጄ፣ እግሬን ለቀቀና ተሻገረ በጄ፣ ይውለበለብ ጀመር ስታልፊ በደጄ፣ ይውለበለብ ጀመር ስታልፊ በደጄ። ከበራፍ አንስቶን እስከ ምሰሶው፣ ከበራፍ አንስቶን እስከ ምሰሶው፣ አጎንብሶ ይሄዳል ያፈቀረ ሰው፣ አጎንብሶ ይሄዳል ያፈቀረ ሰው። ካላንድ ሰው አይጭን ፈረስ ያመልተኛ፣ ካላንድ ሰው አይጭን በቅሎ ያመልተኛ፣ እኛ ሳንኳረፍ አጣን መገናኛ፣ አይ እኛ ሳንኳረፍ አጣን መገናኛ።
አበቃን። YouTube ቻናላችንን like፣ share፣ subscribe በማድረግ ሌሎች ተመሳሳይ ታሪኮችን በአማርኛ፣ በኦሮምኛ እንዲሁም በእንግሊዝኛ እንዲደርሷችሁ አድርጉልን። እኛንም አበረታቱ። ቸር እንሰንብት።
ከተሰማራ እንደየስሜቱ በዋለበት ሜዳ አይቀርም